ሰላም ጤና ይስጥልን ውድ የከዚራ ተከታታዮቻችን፣ እንዴት ውላችኋል? ከተወዳጁ ብስራት ቴሌቪዥን በብስራት ከዚራችን ዛሬ ደግሞ ለየት ባለ መልኩ ወደ አንድ institution ተገኝተናል። ከኋላ እንግዲህ እንደምትመለከቱት ሚዛን Institution of Technology ውስጥ ነው የምንገኘው። ታዲያ እዚህ ምን ልታደርጉ ተገኛችሁ ካላችሁን ደግሞ በዚህ ተቋም ውስጥ ብዙውን ተማሪዎች አፍርተዋል። ከዛም ባሻገር ደግሞ አሁን ላይ ከዲጂታል ቴክኖሎጂ ጋር ተያይዞ አሁን ዘመናችን digitalized እንደመሆኑ መጠን ብዙዎች ወደዚሁ ተቋማት እየመጡ ይማራሉ። ታዲያ የሚማሩት ምንድን ነው? ምንስ አለ በዚህ ተቋም ውስጥ የሚለውን ደግሞ ከተቋሙ ዋና ስራ አስኪያጅ ጋር አብረን ቆይታ የምናደርግ ይሆናል። ከዛም ባሻገር የተለያዩ መምህራኖች አሉ፣ ከነሱም ጋር ቆይታ እናደርጋለን። ታዲያ በዚህ ሚዛን በሚባል institution ውስጥ መግቢያ ላይ እንደነገርኳችሁ digitalized በሆነ መንገድ ብቻ አይደለም ትምህርቶች የሚሰጡት፣ ለየብቻም ትምህርቶች፣ የቋንቋ ትምህርቶችም ይሰጣሉ። ታዲያ እነዛ ትምህርቶች ምንድን ናቸው? በቆይታዬ የምናየው ይሆናል ማለት ነው። አብራችሁ እንድትቆዩ ስንል በአክብሮት ጋብዛችኋለሁ። ኑ ተከተሉኝ። ተዋላችሁ። እስቲ ለተመልካች ራስህን አስታውቅልን ሰይድ።
እሺ፣ ሰይድ ኢሳ እባላለሁ። Undergraduate ከአዲስ አበባ ዩኒቨርሲቲ በ electrical ና computer engineering ምህንድስና ከ5 ኪሎ ማለት ነው ተመርቄያለሁ። Masters Budapest Institute of Technology and Economics፣ ሃንጋሪ Europe ማለት ነው። Masters በ computer science engineering ተመርቄያለሁ። Currently PhD እየሰራሁ ነው artificial intelligence ላይ እና ኢትዮጵያ Artificial Intelligence Institute ም ላይ በ AI researcher ነኝ። እዚህ ደግሞ ሚዛን Institute of Technology ላይ በ Python እና data science ላይ instructor ነኝ ማለት ነው።
እሺ ሰይዶ፣ እንግዲህ ዛሬ ተመልካቾቻችን ይዣቸው ስመጣ እዚህ ብዙ ነገር አለ እናንተ ጋር እና የእናንተ ተቋም የሚሰጠው በጣም ብዙ ነገር አለ። እኛ እንግዲህ ቀለል አድርገን የምናያቸው ስራዎች ወይ ትምህርቶች አሉ። አንዳንዴ እንደ ቀላል ልክ እንደ ስማቸው ቀለል ብለው ግን ደግሞ ውስጥ ሲሰሩ፣ እዚህ ተማሪዎች ሲማሩት ወይ እናንተ መምህራን ስታስተምሯቸው ደግሞ ረጅም ጊዜን የሚፈጁ ግን ደግሞ በጣም ብዙ እውቀት የምናገኝባቸው የትምህርት አይነቶች ናቸው። እና እንግዲህ እንደ video editing ወይ ሌሎች ሌሎችም፣ video editing ብቻ አይደለም፣ digital marketing ም የተለያዩ ትምህርቶችን ትሰጣላችሁ እና እነዛን ትምህርቶች ዛሬ ተመልካቾችን ላስጎብኛቸው መጣሁኝ።
So ጥሩ። አዎ፣ አንዳንድ ጊዜ ምን አለ እና በመደበኛ ትምህርት curriculum አንዳንድ ጊዜ ምን ይሆናል፣ outdated ይሆናል curriculum ኡ። ያው ቴክኖሎጂ እንደምናውቀው በጣም fast evolving ነው በአሁኑ ሰዓት ማለት ነው። በተለይ በዚህ የ IT ው ቴክኖሎጂ ማለት ነው። እና እነዚህ ቴክኖሎጂ በተማሪውና በቴክኖሎጂው መሀል ያለው gap እንደዚህ በአጫጭር ኮርሶች ነው ሊሰጥ የሚችለው። እነዚህ አጫጭር ኮርሶች ደግሞ ለእኛ ቀላል ሊመስሉን ይችላሉ፣ ግን በጣም ተማሪውን ወይም ደግሞ ሰራተኛውን ከቴክኖሎጂ ጋር catch up አድርጎ ቴክኖሎጂውን ላይ ምን ደረጃ ነው የደረሰ የሚለው understand አድርጎ ያንን ተገንዝቦ በዛ እንዲሄድ፣ align አድርጎ በዛ እንዲሄድ የሚረዱት የሆኑ አጫጭር ኮርሶችን እዚህ እንሰጣለን ማለት ነው። ለምሳሌ አንቺ እንዳልሽው digital marketing ላይ፣ digital marketing ሲባል አሁን ድሮ ሱቅ ለመክፈት ምንድነው ይባላል፣ ሰው የሚበዛበት አካባቢ ይባላል። አሁን ግን ሰው የሚበዛው social media ላይ ሆኗል። So social media ላይ ብዙ ሰው engage ስለሚያደርግ social media ላይ ያለውን audience ለ market መጠቀም እንችላለን። እና ለምሳሌ ዩቲዩብ ላይ፣ ቲክቶክ ላይ እንዴት አድርገን ነው market ኣችን እዛ ጋር influence ማድረግ የምንችለው የሚለውን ነገር እነዚህና የመሳሰሉትን ነገሮች በ digital marketing፣ ተጨማሪ e-commerce ነው። ለምሳሌ e-commerce እንደነ አማዞን እና የመሳሰሉት በአሁኑ ሰዓት ላይ online business ኦች ማለት ነው። እነዚህን ሁሉ ያጠቃለለ የሆነ digital marketing የሚባል ኮርስ እንሰጣለን። ሌላ graphics design እንሰጣለን። እንደገና
Cyber security ም ትሰጣላችሁ። በጣም ያስገረመኝ እንደውም እሱ ነበረ።
Cyber security ም እንሰጣለን። ከ cyber security በተጨማሪ ደግሞ full stack web development። Full stack web development ማለት front end ም back end ም database design MERN ነው የምንሰጠው። MERN ማለት MongoDB ን፣ Express JS ን፣ React ን እና Node JS ን የሚይዝ፣ የሚያጠቃልል። ይሄ ማለት ነው ለ front end ለምሳሌ React የሆኑ framework ኦችን የሚባሉ framework ኦችን ተጠቅሞ መስራት፣ website dynamic የሆነ website መስራት እንዲችል፣ backend ላይ ደግሞ Node JS እና Express JS ን ተጠቅሞ እነዚህ system ኦችን develop ማድረግ እንዲችል ማለት ነው። Backend ኡንም frontend ኡንም እንደገና database ኡንም እነዚህ ሶስቱንም የያዘ system ነው አብዛኛዎቹ የምናያቸው ከ e-commerce ላይ ካሉ system ኦች ብንጀምር ማለት ነው። እና እነዚህ አይነት system ኦችን develop ማድረግ እንዲችል ሰውየው አሁን currently ይህንን ዩኒቨርሲቲ ውስጥ ወይም ትምህርት ቤት ውስጥ አያገኘውም። ስለማያገኙት በዚህ በአጭር ኮርስ ይህንን ለምሳሌ እኛ በ in person ከሆነ በ6 ወር ውስጥ መጨረስ ይችላሉ። ይህንን full stack web development MERN stack የሚባለው ማለት ነው። ሌላኛው mobile application development፣ ይሄ በስልካችን ላይ የምናያቸው application ኖች የሉ፣ Android ንም iOS ንም cross platform በሆነ framework ተጠቅመው ለሁለቱም የሚሆን የሞባይል መተግበሪያዎችን ማበልጸግ እንዲችሉ እዚህ እናሰለጥናቸዋለን ማለት ነው። ይህንን እና cyber security እንዳልሽውም data science ም Python programming፣ አሁን currently Python programming እነዚህ artificial intelligence፣ machine learning የሚባሉ በአሁኑ ሰዓት የመጡ ቴክኖሎጂዎች አሉ። እነዚህ ቴክኖሎጂ ላይ ደግሞ በደንብ መስራት እንዲችሉ Python programming ማወቅ በጣም ይጠበቅባቸዋል እና እዛም ላይ በጣም እንትን ማድረግ እንዲችሉ፣ በጣም ጎበዝ excellent መሆን እንዲችሉ Python programming በደንብ አድርገን እናሰለጥናቸዋለን ማለት ነው። እና ብዙ የሆኑ አጫጭር ኮርሶች ጠቃሚ የሆኑ currently ቴክኖሎጂ ላይ እንደ ሀገር አቀፍም እንደ ዓለም አቀፍም ተወዳዳሪ እንዲሆኑ ማለት ነው እዚህ እናሰለጥናቸዋለን።
እንደውም ከውጭ እየሰማሁኝ የእናንተ ተማሪዎች ሌላ ቦታ ሄደው የስራ እድል ያገኛሉ፣ እዚህም ሆነው ደግሞ ሰዎች መጥተው ሊወስዷቸው ይችላሉ የሚባል ነገር ሰማሁ።
የሚገርምሽ አሁን currently ከሳምንት በፊት አንድ company ወስዶ 15 ተማሪዎች መጥቶ 15 ተማሪዎች ወስዷል። ከዚሁ ጨርሰዋል። ግን ሰርቲፊኬት ገና እየተሰራላቸው ነው። እነሱን 15ቱንም አያቸው፣ ተመቹት በጣም። ከዛ በቃ 15ቱንም እኔ hire አረጋቸዋለሁ አለ።
ስለዚህ የእናንተን ነው፣ ከኋላ ያለውን የእናንተን ነገር እኮ ነው የሚያሳየው። ተማሪዎች በጣም ጎበዝ።
እና እንደምታየው lab ኣችን infrastructure ኣችን አንዳንድ ዩኒቨርሲቲዎች የማይኖራቸው የሆነውን infrastructure አለን እኛ ማለት ነው። እነዚህ አጫጭር ኮርሶችን እየሰጠን ግን infrastructure ኣችን በጣም የተደራጀ ነው።
አይ እየገባው እያየሁት ይሄ አሁን ሶስተኛው lab ነው አይደል? ሶስተኛው lab ላይ ነው የምንገኘው። ግን ስገባ እያየሁኝ ነበረ፣ በግራም በቀኝም እያየሁ ነው የገባሁት እና ብዙ lab ኦች አሉ ከኋላ።
ትክክል። ሁሉም ነገር የተመቻቸ ነው። ከ class ሰዓት ውጪ መጥተው በፈለጋቸው ሰዓት እዚህ train ማድረግ ይችላሉ። ቁጭ ብለው ማለት ነው።
የሰዓት ገደብ የለውም።
ገደብ የለውም። ለምሳሌ እሁድ እንበልና weekend የሚማር ተማሪ ጠዋት class ኡን ከተማረ በኋላ ከሰዓት ክፍት ከሆነ የ lab ቁጭ ብሎ እዚህ ከሰዓት practice ማድረግ ይችላል። እና class ኡ ደግሞ theoretical አይደለም። እዚሁ እያየ እዛ የሚሰራውን ወጥቶ የሚሰራውን ነገር እዚህ ቁጭ ብሎ እያየ ኮድ እያደረገ እየጻፈ ተለማምዶ almost experienced ሆኖ ማለት እንችላለን። የስራ experience ይዞ ነው የሚወጣው እና ያ መሆኑ ውጭ ያሉ company ዎች በጣም ይወዷቸዋል ልጆቹን ሲያዩዋቸው ማለት ነው። እና እንደዛ ነው እኛ
እንደው አሁን እነዚህን class ኦች፣ እነዚህን ሁላ ትምህርቶች ማለት almost ከአምስት በላይ አይደል የምትሰጧቸው ኮርሶች? እነዛን ኮርሶች በአንዴ ነው መውሰድ የሚችሉት ወይስ አንድ ኮርስ ለየብቻ ነው?
እንደ capability ው ነው። ለምሳሌ እኛ የምንሰጠው ያው እንትኑም ክፍያው ምኑም ለአንድ ኮርስ ነው ማለት I mean ለየብቻ ነው ሁሉም ነገር ማለት ነው። ለምሳሌ full stack web development መማር የሚፈልግ ሰው full stack web development ላይ መማር ይችላል። ፕሮግራሙ align ፕሮግራሙ እንትን የማያደርግበት ማለት ነው፣ intersect የማያደርግበት የማይጋጭበት ሰው ሌላ ለምሳሌ cyber security ሊጨምር ካለ መጨመር ይችላል ማለት ነው። Cyber security ግን ፕሮግራሙን አይቶ schedule ኡን አይቶ ማለት ነው። I think ከ4 እስከ 4 ወይም እስከ መውሰድ ከቻለ schedule ኡ ካልተጋጨበት ማለት ነው መውሰድ ይችላል። ግን ችግሩ schedule ኡ ከተጋጨበት እኛ ምንም ልንረዳው አንችልም።
ፕሮግራሙን አይቶ ምን ያህል ጊዜ ትወስዳለች ማለት ነው?
አንዷ ኮርስ እንደ ኮርሱ ነው። ለምሳሌ full stack in person ከሆነ 6 ወር ይወስድበታል። ኦንላይን ከሆነ 9 ወር ይወስድበታል። Mobile app development ከሆነ in person 3 ወር ያልቃል። ኦንላይን ከሆነ ደግሞ በ5 ወር ያልቃል። ሌሎቹ ለምሳሌ Python programming በ3 ወር ያልቃል። Artificial intelligence በ4 ወር ያልቃል። Cyber security በ4 ወር ያልቃል። Data science በ3 ወር ያልቃል። Graphics design ም በ3 ወር ያልቃል። Digital marketing ም በ3 ወር ያልቃል። እነዚህ ነው schedule እና weekly schedule አለ። ለምሳሌ ሰኞ Full stack ሊሆን ይችላል ከጠዋት፣ ከዛ ከሰዓት ሌላ ፕሮግራም አለ። ያንን ፕሮግራም አይቶ አንድ ሰው ሁለት ኮርስ ሊወስድ ይችላል። ሁለት ኮርሶችን ሶስትም ሊወስድ ይችላል ማለት ነው። ወይም ደግሞ ያ ከተጋጨበት ምን ማድረግ ይችላል? አንዱን in person አንዱን ኦንላይን ማድረግ ይችላል። ወይ አንዱን in person አንዱን weekend አድርጎ ሳይጋጭበት ፕሮግራሙ ከአንድ በላይ የሆኑ ኮርሶችን መውሰድ ይችላል ማለት ነው።
እናንተኑ እንጂ እኛና አመቻችተናል ነው። እንግዲህ ሰይዶ፣ ይህን ሁሉ ካነሳን ብዙውን ጊዜ ብዙዎቻችንን ግራ የሚያጋቡ እንትኖች አሉ። Digital marketing፣ online marketing እና business marketing። አሁን digital marketing ሲባል የሆነ ነገር ይዞ ይመጣል። የየራሳቸው ነገሮች አሉ፣ ግን ደግሞ በዛው ልክ የሚያመሳስላቸው ነገር አለ እና እነዛ ነገሮች ምን ናቸው? አሁን ኦንላይን ነው የምሰራው ምናምን ነገር ሲባል okay business እየሰራህ ነው ማለት ነው ይባላል። ልዩነታቸው ግን ምንድን ነው?
ኦንላይን ሲባል አንድ ነገር ኢንተርኔትን ተጠቅሞ መስራት ማለት ነው። ኦንላይን ስራ ሲባል ማንኛውም ለምሳሌ online programming ሊሆን ይችላል ሰውየው የሚሰራው remotely ማለት ነው። አሜሪካ ላይ ላለ company እዚህ ሆኖ ኦንላይን ነው የምሰራው ካለ even content ሊሆን ይችላል። አሁን ጋዜጠኛ ሆነው content create ሊያደርግ ይችላል ኦንላይን ላለ እንትን remotely ላለ የዜና ተቋም ማለት ነው፣ customer ማለት ነው። ይሄ ኦንላይን ስራ ይባላል። Online business ወይም online marketing ከሆነ ግን እንደዚሁ ኢንተርኔትን ተጠቅሞ መሸጥና መለወጥ ማለት ነው። እነዚህ e-commerce website ኦች የሉ፣ እንደነ አማዞን እንደነ eBay የመሳሰሉት ማለት ነው። እነዚህ አሁን online marketing site ኦች ናቸው እነዚህ website ኦች ማለት ነው። So እነዚህ online marketing። አሁን digital marketing ሲባል ግን ምንን ይጨምራል መሰለሽ? አሁን አንዳንድ ጊዜ influential የሆኑ ሰዎች አሉ፣ ብዙ audience ያላቸው ማለት ነው። በቲክቶክ፣ በዩቲዩብ፣ በፌስቡክ እና በተለያዩ እንትን social media የምንለው፣ ማህበራዊ ሚዲያ የምንለው እና እዛ ላይ የእነሱን audience ለ market እንድንጠቀም እንትን ማድረግ እንችላለን፣ exploit ማድረግ እንችላለን ያንን ማለት ነው። ምክንያቱም ሱቅ መርካቶ መክፈት አይጠበቅብኝም፣ ሰው በዛ እዛ ጋር ብዙ ሰው አለ፣ ብዙ audience አለ ኦንላይን ላይ። ስለዚህ እንደዛ ያንን የምንጠቀም ከሆነ digital marketing ይባላል ማለት ነው። በአሁኑ ሰዓት አሁን ቴሌግራም እየተጠቀሙ፣ ፌስቡክን እየተጠቀሙ፣ ቲክቶክን እየተጠቀሙ ብዙ market ኦች ይሰራሉ፣ ብዙ ቢዝነሶች ይሰራሉ ማለት ነው። እነዚህ አሁን digital marketing ላይ ይጠቃለላሉ ማለት ነው።
ስለዚህ ተቋሙ ወደ social media ው ከመጣ ያንን digital marketing ልንለው እንችላለን። Okay፣ መልካም። እንግዲህ የእናንተን እንግዲህ ጉዞ ሳየው ከ2021 ጀምሮ ነበር የጀመራችሁት ይህንን ተቋም? ሚስጥር አወጣ። የረጅም ጊዜ አይደል? ታዲያ በ2021 ዓመተ ምህረት ስትጀምሩ ተማሪዎች ቁጭ ብለው ቤታቸውም ሊሆን ይችላል፣ ብቻ ባሉበት አካባቢ ቁጭ ብለው እንዲማሩ ነው። አሁን ግን በአዲስ መልክ ልበለው አይደል? በአዲስ መልኩ ደግሞ ተማሪዎችም እንደው በየትኛው እድሜ ክልል፣ ከዚሁ ጋር አያይዤ ልጠይቅህና ብዙውን ጊዜ በየትኛው እድሜ ክልል ይመጣሉ? ወጣቶች ናቸው ወይስ ትንንሽ ህጻናት ናቸው ወይስ ደግሞ ትላልቅ ናቸው? ይሄን ከዚሁ ጋር ተያይዞ ደግሞ አሁን ላይ ደግሞ በደንብ ከፍታችሁ PC ዎች አዘጋጅታችሁ በርካታ ነገሮችን አዘጋጅታችሁ ተማሪዎችን እየጠበቃችሁ ነው እና አድራሻችሁንም በዛው ንገረኝ።
ያው የጀመርነው እንዳልሽው 2021 ላይ ነው። 2021 ላይ ኦንላይን ነበር የጀመርነው መጀመሪያ። ግን ኦንላይን መስራት ከጀመርን በኋላ እና ተማሪዎቻችን customer ኦቻችን ካዩት በኋላ በጣም ፍላጎት እያደገ መጣ ከጊዜ ወደ ጊዜ ማለት ነው። እና ያለውን impact ሲያዩት ማለት ነው። ከዛ ያው በ in person ም በአካልም ማለት ነው መጥተው እንዲሰለጥኑ lab ኦችን አደራጅተን infrastructure ኦቻችን አደራጅተን ጀመርን ማለት ነው። ከጀመርን በኋላ እንዳልሽው የሚመጡት ተማሪዎች የእድሜ ክልላቸው አብዛኛዎቹ ወጣቶች ናቸው። Maybe high school ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ ከዛ ህፃናቶች። ህፃናቶች አሁን Python programming ለመማር በጣም interested ናቸው። በተለይ high school ላይ ያሉትና ህፃናቶቹ ልነግርሽ አልችልም። አንድ ነገር ከያዙ በኋላ ከነገርሻቸው በላይ አሻሽለውት ይመጣሉ። Interested እንደ game ነው የሚያዩት ነገር እና በጣም interested ናቸው። እንደው እዚህ መተው ቢውሉ ራሱ ደስ ይላቸዋል እነሱ ማለት ነው። እና እነሱ አሁን ይህን ፍላጎታቸውን በነገራችን ላይ መጠቀም ይቻላል። እነሱም በጣም productive ማድረግ ይቻላል። ምን የሚባል ነገር አለ መሰለሽ፣ አሁን ሽማግሌና ጎልማሳ risk ይፈራል እና risk ይፈራል። የሆነ ነገር በሚጽፍ ሰዓት ይሄ ነገር ወጥቶ ያከስረኛል ወይ የሆነ ነገር ያመጣብኛል ምናምን risk እንትን ስለሚል successful አይሆንም። ህፃናቶች they don't care about risk። በቃ የሆነ ነገር መስራት መስራት ተዘጋጅተው መስራት ብቻ ነው እና ከዛ ፍላጎታቸው ሲጨመር ትልቅ ደረጃ መድረስ ይችላሉ። በጣም ትልቅ ደረጃ ማለት ነው። ዓለም ላይ የምናያቸውን ትላልቅ big tech የሚባሉትን company ዎች ሁሉም የሚያስንቅ የሆነ ነገር ሊሰሩ ይችላሉ በነገራችን ላይ። እና ይሄ ማን ነው የሚባል አንድ hacker አለ። 13 ዓመት ነው ትልቅ company hack ያደረገው ገና በ13 ዓመት፣ Bad Boy የሚባለው ሊካውሸው ካናዳዊ ማለት ነው። አሁን እሱ 13 ዓመት ነው ገና ያንን የሰራው ማለት ነው። ትላልቅ ሰዎች የማይሰሩትን የሆነ በልጅነቱ እና የማሰብና የማስተንተን ችሎታቸውም የ analytical skill ኣቸውም ፍላጎታቸውም እና risk አለመፍራታቸው ተደምሮ ቴክኖሎጂ ላይ እነሱ engage ቢያደርጉ ያየሁት ነገር እነሱ በጣም ውጤታማ የሚሆኑ ይመስለኛል።
ያው ህጻናት ብዙውን ጊዜ ንጹህ ስለሆነ አይምሯቸው ብዙ ነገሮችን መሞከር ይፈልጋሉ። ያው ትላልቅ ሰዎች ሲያደርጉ ወይ ደግሞ የሆነ ነገር ሲደረግ ይሄ ለየት ያለ ሙከራን መሞከር ስለሚፈልጉ ምናልባት ለዛም ይሆናል። እየገባሁኝ እያየሁኝ ነበር እና ይሄ ብቻ አይደለም ኮርስ የምትሰጡት፣ ከዲጂታል ከሆኑ ወጣ ያለ ደግሞ የተለያዩ ቋንቋዎችን ኮርሶች ትሰጣላችሁ። ወደ አምስት ምናምን ያክል ማርዳሪን የሚባል ቋንቋ አለ። ቃሉን ልክ ነኝ?
ትክክል።
ማርዳሪን የሚባል ግን ቋንቋ አለ። መንደሪን ነው ማርዳሪን?
መንደሪን።
መንደሪን የምን ቋንቋ ነው?
የቻይንኛ ቋንቋ ማለት ነው።
የቻይንኛ ቋንቋ ብዙ ተቋማት ላይ አላየውም።
ምንድነው አሁን በአሁን ሰዓት እንደምናውቀው ነው የቻይናን influence የሚክድ የለም አይደል? ስለዚህ ቋንቋ ደግሞ culture፣ የሌላን ሀገር culture ቋንቋቸውን ጭምር መልመድ እንደ ዲፕሎማሲም ነው። እና ለምሳሌ አንድ ሰው ከዚህ ተነስቶ ነጋዴ ሊሆን ይችላል ወይም ሌላ ተማሪም ሊሆን ይችላል። By any means ከቻይኖች ጋር የሚያገናኝን ነገር እየበዛ ነው የሚመጣው ወደፊት፣ የእነሱ influence ም እየመጣ በጣም ዓለም ላይ እየጨመረ ስለሆነ ማለት ነው። ያንን ታሳቢ ያደረገ ነው የእነሱን ቋንቋ እዚህ ለመስጠት።
የእነሱን ቋንቋ እዚህ ያመጣችሁት። ከዛ ግን በተጨማሪ አረብኛም አለ፣ French አለ፣ English ም አለ።
Exact፣ French ም አለ፣ ፈረንሳይኛ። ፈረንሳይኛ እንደምናውቀው ከአፍሪካ ዩኒየን ቋንቋዎች ውስጥ አንዱ ነው፣ AU ማለት ነው። ስለዚህ እንደ አፍሪካ ዩኒየን መስራች እንደገና head office ኡም ባለቤት አይደል አዲስ አበባ ነው ያለው። ስለዚህ እና ይሄን ቢማሩ ብዙ AU ውስጥ influential መሆን የሚፈልግ ሰው ካለ ፈረንሳይኛ ቢማር፣ አረብኛም ተመሳሳይ እና እንግሊዘኛም AU እንትን ውስጥ በጣም የሚነገሩ የሆኑ ቋንቋዎች ናቸው። ይሄ ደግሞ እሱን ታሳቢ ያደረገ ነው።
ሰዓታቸው እንዴት ይሆን?
ማለት ሰዓት?
የሰዓት ማለት በቅዳሜና እሁድ ነው ኮርሶቹ የሚሰጡት ወይስ ደግሞ በ normal ቀንም ይቻላል?
In person አሁን in person ና ኦንላይን እና in person ነው የምንሰጠው ቋንቋውንም ማለት ነው። In person ከሆነ በሶስት አይነት መንገድ፣ በ normal regular ከሆነ ከሰኞ እስከ ዓርብ መማር የሚፈልግ ካለ፣ ከ extension ከሆነ ደግሞ በማታ ማለት ነው። Weekend ከሆነ ደግሞ ቅዳሜና እሁድ። ለሰራተኞችም ለሁሉም የተመቻቸ የሆነ እንትን ፕሮግራም ነው ያለን ማለት ነው።
መልካም፣ እንግዲህ ሰይዶ በጣም አድርጌ ነው የማመሰግነው። እንደው ወደ መጨረሻ አካባቢ ተማሪዎች afford ማድረግ ባይችሉ፣ ያው ሁሌም አይሆንም አይደል? የመማር ፍላጎትን ቢመጣ በተለያዩ ምክንያቶች afford አድርገን ማንማርበት አጋጣሚ ይፈጠራል እና እሱን ደግሞ እናንተ አመቻችታችኋል የሚባል ነገር ሰምቻለሁ።
ትክክል። ምንድነው ዳሽን ዱቤ አለ የሚል እንትን አላቸው አይደል? ፓኬጅ። በዛ ከእነሱ ጋር ተፈራርመናል፣ ከዳሽን ባንክ ጋር ማለት ነው። ከእነሱ ጋር የተፈራረምነው ምንድን ነው? አንድ ሰው የ3 ወር ኮርስ ሲወስድ ለምሳሌ እንበልና የ3 ወር ኮርስ 12 ሺህ ብር መክፈል ይጠበቅበታል ብንል፣ 12 ሺህ ብሩን በአመት በወር አንዳንድ ሺህ እየከፈለ መጨረስ ይችላል ማለት ነው በዳሽን ባንክ በኩል። በዛ ተፈራርመናል ከዳሽን ባንክ ጋር ማለት ነው።
ሙሉን ዳሽን ባንክ ይከፍልላቸውና ተማሪዎች ግን በየወሩ
ይከፍልላቸውና እነሱ ግን በየወሩ አንዳንድ ሺህ ለአንድ አመት extend አድርገው ክፍያውን እንትን ማለት ይችላሉ፣ መጨረስ ይችላሉ ማለት ነው። እና ሁለተኛ አሁን አብዛኛዎቹ እዚህ ያሉት training ኦች ምን ያህል አሁን አንድ ሰው 12 ሺህ ብር ከፍሎ የሆነ training ወሰደ እንበል፣ ያው ከዛም በላይ ከዛም በታች ሊሆን ይችላል። ያው ተመጣጣኝ ነው ክፍያው። እና ለምሳሌ full stack ወሰደ ወይም ደግሞ mobile app programming ወሰደ እንበል ወይም ደግሞ data science ወሰደ፣ ግን ከተመረቀ በኋላ በደንብ ቴክኖሎጂውን ከቻለ በኋላ እሱ ላይ ምን አይነት ስራ መስራት ይችላል፣ ወጥቶ ምን አይነት company መቀጠር ይችላል የሚለውን ከተማሪዎቻችን ማየት ነው። ስለዚህ ጥቅሙ benefit ኡ በጣም የጎላ ነው ማለት ነው። በነገራችን ላይ US based የሆኑ company ዎች online remote የሚሰሩ አሉ። እዛውም አሁን Currently አሜሪካ ውስጥ ያሉ ተማሪዎች አሉን እኛ ኦንላይን የሚማሩ የእኛ ተማሪዎች አሉ፣ እዛው ሆነው እዛው እየሰሩ ማለት ነው። እና impact ኡ በጣም high ነው። ምክንያቱም updated
እያጓጓኸኝ ነው። እንዴት ነው ሰይዱ?
ጥሩ ነው፣ ደስ ይለናል።
Marketing management አንድ ዲግሪ ያለኝ እና
ስለዚህ digital marketing
ይሄድልኛል።
ትክክል። እና በነገራችን ላይ ቴክኖሎጂ ምን እያደረገው ነው? በአሁን ሰዓት ወደ አንድ point እያመጣው ነው ሁሉንም ነገር ማለት ነው። ወደ ኮምፒውተር እየመጣ ነው። Everything በማንኛውም side በኢኮኖሚክሱም፣ በማርኬቲንጉም፣ በማኔጅመንቱም ያለው E እየተጨመረበት ነው። E-governance፣ e-management፣ e-commerce አይደል እያለ E የሚጨመርበት ወደ ኮምፒውተር እየመጣ ነው ማለት ነው። ወደ ዲጂታሉ እየመጣ ነው። ስለዚህ ማወቁ በጣም ጥቅም አለው።
ስለዚህ digital marketing መከርከኝ ማለት ነው። እዚሁ ልጀምር።
ጥሩ ነው።
በጣም አድርጌ አመሰግናለሁ ሰይዶ። ቆንጆ ጊዜ ነበረን። ያው ተማሪዎቹ ይምጡ አይደል? ይጎብኙን።
በጣም።
ተመልካቾቻችን፣ እንግዲህ ከሰይድ ጋር የነበረኝን ቆይታ፣ ከ instructor ሰይድ ጋር የነበረኝን ቆይታ እንዳያችሁት ነው። ቀደም ብዬ እንግዲህ እዚሁ class ልጀምር ወይ ስለው አዎ ብሎ ፈቅዶልኝ እኔ class ኤን እዚሁ ጀምሬያለሁ። እናንተም እንዲሁ መማር የምትፈልጉ ካላችሁ የእነሱን ተቋም መጎብኘት ትችላላችሁ። ያው ከ digital marketing ኡ ጋር እንዲሁም video editing ኡ ጋር በርካታ ነገሮች እንደሚያስተምሩ ነግረውናል። ታዲያ እናንተም መታችሁ ጎብኟቸው እላለሁኝ። እኔ እዚሁ ትምህርቴን ቀጥላለሁ። እናንተ ደግሞ መታችሁ መጎብኘት ትችላላችሁ። ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚደርሰው ብስራት ከዚራችን ቆይታ ከምህረትና ከእስካሁን ጋር የዛሬው ፕሮግራማችን ወደ ሚዛን ጎራ ብሎ ይህንን የመሰለ ነገር አስመልክቷችኋል። መልካም ጊዜን ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር እየተመኘሁኝ ምህረት ይልማ ከዝግጅት ክፍል ጋር እሰናበታችኋለሁ። ክላሴ ይቀጥላል።